ገባችሁ ገባችሁ ይመስለኛል። አዎ፣ ሰላም ሰላም ብያለው። ሰላምታዬ ባላችሁበት የሰዓት አቆጣጠር ይድረስልኝ። ውሃ የለኝም። ወይኔ ወይኔ። ሁለት ርዕሶችን ጽፌያለሁ። በዛ ላይ ጣል ጣል አድርጌ እወጣለሁ። በመጀመሪያ ደረጃ ለጓደኛዬ ስዩም ተሾመና ለወይዘሮ አስቴር በዳኔ የማስፈራራት ዛቻ ደርሶባቸዋል ተብሎ ሰምቻለሁና ሰው መግደል ስጋውን ልትገለው ትችላለህ። አስቴር በዳኔን ለመግደል የሚፈልግ በሀሳብ የተሸነፈ ነው። ስዩም ተሾመንም የሚገድል ሰው በሀሳብ የተሸነፈ ነው። እነሱ ከተገደሉ የእነሱ ዓላማ ትክክል እንደሆነ ማንም ኢትዮጵያዊ ስለሚያውቅ ሀሳባቸውን ይዞ ይቀጥላል እንጂ ሀሳባቸውን ማስቆም አይቻልም። በእነሱ ላይ ዛቻ እስክሪብቶ ይዞ ለሚጮሁ፣ በአፋቸው ለሚፎክሩ፣ በአፋቸው የፈለጋቸውን የሚናገሩ፣ ዲሞክራሲ ነው የምንፈልገው የሚለውን ነገር በዲሞክራሲ ሀሳባቸውን የተመኙ ያወቁትን የሚያውቁትን ትክክል አይደለም ትክክል አይደለም ይሁኑ የሚፈልጉትን የመናገር መብት የማያከብር አምባገነን ስርዓት ለመገንባት የሚፈልግ መሪ ብቻ ነው፣ ኃይል ብቻ ነው። በመናገር ነጻነት አክብሮ የመናገር ነጻነትን የማያከብር፣ ነፃ አውጪም ነፃ የወጣም መንግስትን የሚቃወምም መንግስትን ለመቃወም የሚፈልግም ቡድን የኔን ሀሳብ ካልደገፍ እገልሃለሁ ካለ እሱ አምባገነን ስርዓት ነው። ከደጋፊነት ውጪ ተቃውሞ መስማት የማይፈልጉ ድኩማኖች አሉ ኢትዮጵያ ሕዝብ ውስጥ። በቃ የእነሱን ሀሳብ ከደገፍክላቸው ደካማ ሆነ ጀግና ያደርጉሃል። የእነሱን ሀሳብ ከተቃወምካቸው ጀግና ሆነ ደካማ ያደርጉሃል። በእነሱ ፌስታል ውስጥ ያንተን አእምሮ ቋጥሮ መራመድ የሚፈልጉ ቡድኖች ስላሉ ስዩም ተሾመ አይዞ፣ ብታጣ ብታጣ አንድ ሰላሌ ሽመል ይዞ የሚጠብቅ ሰው መድብልሃለሁ። አትፍራ። ብትሞትም በወያኔ ዘመን ካልሞትክ በአብይ ዘመን ከሞትክ ትቀደሳለህ። ቅድስና ነው። በአብይ አህመድ የሚገል ሰው ካለ ቅድስና ነው። እንኳን ከወያኔ ዘመን አለፍክ ነው። አብሶ ስዩም ተሾመ ታስራል፣ ተገርፋል፣ መከራ አይታል። አብሶ ደግሞ ከሁለት ብሔር የተወለዱ ሰዎች አማራጫቸው ኢትዮጵያዊ ነው። የትኛውም ብሔር ቋት ውስጥ መቋጠር አይችሉም። እናታቸውን ወይ አባታቸውን መጥላት የማይችሉበት ተፈጥሯዊ ውልደት ስለሆነ እናትን አባትን ጥላና ወይ እናትን ጥላና አማራውን ወይ አባትን ጥላና ኦሮሞውን የሚል ድኩማን ብቻ ነው። እነዚህ ሰዎች መምረጥ ያለባቸው ትክክለኛ ምርጫቸው ኢትዮጵያዊ ነው። ለዚህ ነው ያገኙትን የሚተቹት። ለዚህ ነው ላገኙትን ይደግፋሉ፣ ያገኙትን ደስ ባላቸው ይደግፋሉ፣ ደስ ካላላቸው ይተቻሉ። ስለዚህ ስዩም ተሾመ ላይ ተደረገ የተባለው ዛቻ በአንድ አፍታ ሚዲያ ሰምቼ ነበረና አስቆኛልም ገርሞኛል። አይዞ ስዩምዬ አትፍራ፣ ሞት ከሁሉም አይቀርም። ደካማ ገዳይም ጀግና ገዳይም መጨረሻው አፈር ስለሆነ አንተን ገሎ እሱ ቢቀር ኖሮ አንተን ቢገል ትናደር ነበረ። እሱም አንተን ይከተላል። የቀን ጉዳይ ነው ገዳይ። ይሄን አለማወቁ ነው ሰው የሚገለው። ሰው ገዳይ እዚህ ምድር ላይ እንደማይቀርና ተከትሎኝ እንደሚመጣ እያወቀ እኔም ቢገለኝ ደካማ እሱ ነው፣ እንደሚሞት እያወቀ እኔን በመግደሉ ማለት ነው። ስለ እነሱ ጉዳይ እንደዚህ ይልና አዳነች አቤቤ አዲስ አበባ ጉዳይ ላይ መግለጫ ሰጥታለች። መግለጫ ሰጥታለች። በመግለጫው ላይ አንድ ነገር አስቀምጣለች። ሌብነት አለ፣ ሌብነቱን እያደረጉ ያሉት ከመንግስት አካላት በ group እስከተደራጁ መንጋዎች ድረስ ሄዶ ቦታ ይዙና ይሄ ቦታ የኔ ነው ብሎ ይጮዋሉ። ሕግን ለማስከበር ስናስብ የእኛ ዘር ተለካ ይላሉ። ሕገ ወጥ ጥሰት ደግሞ ሲመጣ መንግስት ሕግን ማስከበር ይላሉ። እባካችሁ እኔ መቀስ ይዤ መጥቻለሁ። ማንኛውንም እጅና እግር የወረረም ያስወረረም እቆርጣለሁ። የእኛ ዛፍ ነው የተቆረጠው ብቻ እንዳትሉኝ ነው ብላ ነው የለመነቻችሁ። የእኛ ዛፍ ነው የተቆረጠው እንዳትሉ፣ ይሄን ብቻ ተባበሩኝ። አዳነች አቤቤን ከአዳማ ከተማ ህዝብ ጠይቁ። ለ20 ዓመት፣ ለ30፣ ለ25 ዓመት ከወያኔ ዘመን ጀምሮ የተካበተ ሌቦችን የመንግስት ቤት ክራይ ቤቶችን በግል ይዞታቸው አዙሮ ካርታ አሰርቶ ያወጡትን ፋይላቸውን ወደ ኋላ ሄዳ ከመጀመሪያ መርምራ ቤቶቹን ወይ 50 ሚሊዮን ትከፍላለህ ወይ ለቀህ ትወጣለህ ብላ አስወጥታ ቤቶቹን ለመንግስት የመለሰች ጀግና ነች። ይህን ጠይቁ። እነ መረብ ስጋ ቤት የሚታወቁ አይደፈሩም፣ አይደፈሩም፣ አይነኩም የተባሉ ራሳቸው መንግስት የሆኑ፣ ራሳቸው መንግስት ነን በአዳማ ከተማ ያሉ የክራይ ቤቶችን ካርታ አሰርቶ ወደ ራሳቸው ያዞሩ፣ የመንግስትንም ግብር ሳይገብሩ ሳይከፍሉ ጊዜ ስለሰጣቸው ካርታ አሰርተው ወደ ራሳቸው ያዞሩ ስንት ሌቦች ወደ ኋላ ሄዳ በሰው ጥቆማ ፋይል እያስወጣች ቆርጣ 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 አጽድታ ነው አዳማን በበረኪና አጥባ የወጣችሁ። ዘረኛ ነች። አዎ፣ ኦሮሞ የሆነ ሁሉ ለእናንተ ዘረኛ ነው። ችግር የለም። መስፍንም ዘረኛ አይደለም። ኦሮሞነት ዘረኛ ነው ለእናንተ። ኦሮሞ አለመሆን ነው ዘረኛ የሚያደርገውና ችግር የለም ለሱ። ኦሮሞ አለመሆን እንደኔ አይነቱ። አሁን ችግሩ ምንድን ነው መሰላችሁ? የአማራ ዘረኛ ጫጫታ ሚዲያውም አለ፣ አማርኛ ተናጋሪውም እሪ የሚል አለ። ችግሩ ወያኔ የበደለችን ምን እንደሆነ ልንገራችሁ። ኦሮምኛ የማይናገር ትውልድ ስላለ ማን ያግዘን? እናንተ ስትንጫጩ ከእናንተ ጋር የሚንጫጫ እኔ አቤ ቶኪቻ 10 ሰው አንሆንም ከኦሮሞ ቤተሰብ ነው የተወለድን የምንል፣ በኢትዮጵያዊነት የምናምን፣ አማርኛም perfect ተናግረን እናንተ ውስጥ እንደ እልቢዝ የምንጮህ 10 ሰው አንሆንም። ምክንያቱም ይሄ ትውልድ አማርኛ መናገር እየፈለገ አማርኛ አይችልም። የራሱን ቤት ዘግቶ ወይኔ ጉበኔ፣ ወይኔ ጉበኔ፣ ወይኔ ጉበኔ ይላል እንጂ እናንተን challenge እውነትን እያንጣቀሰ የእናንተን ፖለቲካ ማምከን የሚችል መርዝ ይዞ መምጣት አይችሉም። ምክንያቱም ቋንቋ አይችሉም። ወያኔ አንድ ትውልድ የገደለችብን አማርኛ የእናንተ ገዳይ ነውና አትማሩ ብላ ከፖለቲካ አግልላ ዳር ላይ አስቀምጣ ቁጭ ብለው ብቻቸውን እንዲያለቅሱ አደረገቻቸው። እንደኔ አይነቱ ግን ወደዚህም ይቆርጣል፣ ወደዚህም ይቆርጣል። የኦሮሞ ዘረኞችንም በዚህ ይመታል፣ የኢትዮጵያዊ ዘረኞችንም የአማራ ጽንፈኞችንም በዚህ ይመታል። ሁለቱም ቦታ ነው። እኔ እንደ ስዩም ተሾመ እንኳን ሁለት እናት የለኝም። ኦሮሞ ብታኮርፍ ወደ አማራ፣ አማራ ቢያኮርፍ ወደ ኦሮሞ አልሄድም እኔ። ምክንያቱም እናቴም አባቴም ኦሮሞ ናቸው። የኔ ቤተሰብ ኢትዮጵያዊ ነው። ኢትዮጵያዊ። ምክንያቱም አንድ እናት አንድ አባት ከኦሮሞ ነው የተወለድኩት እኔ። እንደ ስዩም ተሾመና እንደ አስቴር በዳኔ እንኳን ብሆን ከኦሮሞ ሲያኮርፉብኝ ወደ አማራ ጠጋ እላለሁ። ከአማራ ሲያኮርፉብኝ ወደ ኦሮሞ ጠጋ እላለሁ። ግን እኔ እንደ እድል ሆኖ የተወለድኩት ሁለቱም ከአንድ ቤተሰብ ስለሆነ የኔ አቋም ከሁለቱም የዱላ ናዳ ቢመጣብኝ የሚችል ጭንቅላት ሰጥቶኛል፣ ወይም ወገብ ሰጥቶኛል። ስለዚህ አሁን ወያኔ የበደለችንና የእናንተን ጫጫታ መታገል ያቃተን አንድ አምቦ ኡርጌ አለ፣ አማርኛ የሚችል አምቦ ኡርጌ አለ። ያው እሱ ደግሞ ጽንፍ የረገጠ ዘረኛ ነው፣ ራሱ የቻለ ዘረኛ ስለሆነ ማለት ነው። የእሱንም አስተሳሰብ አልደግፍም። ዶክተር መኮንን ብሩ አለ። እሳቸውም ኦሮምኛ አይችሉም። ደግሞ የእሳቸው ችግር ደግሞ ኦሮምኛ አይችሉም። የኦሮሞን ካምፕ ሰምቶ እናንተ ላይ መከታ ማድረግ እናንተንም የማስተካከል ችግር የለም። ዶክተር መኮንን ብሩ እንኳን እኮ ስለ ኦሮሞም ስለ ኢትዮጵያዊነትም አንድ ቀን ከጻፈ አንተ ኦነግ ትሉታላችሁ። እያየሁት እኮ ነው comment ኡ ስር። ኦሮሞ መሆን ኦነግ አያረግም። ኦሮሞ መሆን ኩሩ ኢትዮጵያዊ ነው የሚያደርገው፣ ለእንደኛ አይነቱ ማለት ነው። ስለዚህ አሁን ኢዜማን አመሰግናለሁ። ኢዜማ ይሄ ሪፖርት አውጥቶ ሌቦች አዲስ አበባን ዘረፉ ብሎ ወጥቶ እንዲንጫጩ ስላደረገልኝ ኢዜማን በደንብ ነው አሁንም የማመሰግነው። እነሱ ለፖለቲካ ቅማር የሚያምጡ ለምንም ያምጡ ኢዜማን በደንብ ነው የማመሰግነው። የአዲስ አበባ ወረራ ኮንዶሚኒየሙን መሬት ይሁን ሕግ ይከበር አይደለ ትናንት የጨዋችሁት? ኦሮሞ የትኛውንም ሌባ በኦሮሞ ስም ኮንዶሚኒየምም የወሰደ መሬትም የወሰደ አይደግፍም። አዳነች አቤቤ ከታከለ ኡማ ጨምራ ታስገባ። እናንተም እንዳታለቅሱ፣ ከኛ ዘር ነው ዛፉ የተቆረጠ እንዳትሉ። ያ እስክንድር ነጋ ሮጦ ሄዶ በሕገወጥ መሬት ወረው ካርታ ሳይኖራቸው እዚህ 5 ዓመት 6 ዓመት ኖረናል የሚሉ እነሱንም አትለቅም አዳነች አቤቤ። ምክንያቱም ሕገወጥ መንግስት አካልም ይሁን ግለሰብም ይሁን የሃይማኖት ተቋምም ይሁን በሕግና ሕግ ብቻ ነው እኔ ፊት የሚዳኘው ብላለች አዳነች አቤቤ። ያኔ በዘሬ ነው በግራ ጎኔ ነው ወገቤን ነው እንዳትሉ እንጂ አዳነች አቤቤ መቀስ ይዤ ነው የመጣሁት። መቁረጥ ስንጀምር የሚንጫጫ ብቻ እንዳንሰማ እንጂ ሕግ ለማስከበር እኔ ዝግጁ ነኝ ብላለች። ሚዲያ ላይ ወጥታ ሕግ የበላይነት እንደሚከበር ማንም ኦሮሞ እንደማያለቅስ እርግጠኛ ነኝ። ኦሮሞ ኮንዶሚኒየም ስለወሰደ አውጥታ ብታስረው አጭበርብራ ብታስር የሚያለቅስ ኦሮሞ እንደሌለ እርግጠኛ ነኝ። መሬት ወሮ የወሰደ ካለ ኦሮሞ፣ በሕገወጥ መሬት የወሰደ ኦሮሞ ካለ የማያለቅስ ኦሮሞ እንደሌለ ነው የምነግራችሁ። የነዘርግጤና የነዘብጤ በና ሀብታሙ አያሌ የምትመሩ እንዳታለቅሱ ነው፣ እንዳታለቅሱ። አዳነችን የምንማጸነው ቁረጪ ሁሉንም እግር፣ ቁረጪ ሁሉንም እጅ ቁረጪ። ያ እስክንድር ሮጦ ድሃዎችን ማፈናቀል ይቁም። ድሃዎች አይደሉም፣ መሬት የወረሩ ናቸው። እነሱንም አትለቅም አዳነች። ከዚህ በፊት እኮ ሕግ ይከበር የመሬት ወረራ አለ ሲባል እነዚህ ዜጎች ናቸው የት ሂዱ ነው ያላችሁት አይደለም? በጉርብም መዝረፍ፣ በመንግስትም መዝረፍ፣ በቤተ ክርስቲያንም መዝረፍ፣ በመስጊድም መዝረፍ ሕገ ወጥ ከሆነ ዘራፊ ነህ። ሕገ ወጥ ከሆነ ዘራፊ ነህ። ካርታ ካሌለ ዘራፊ ነህ። መንግስት በአግባብ ካልወሰድክ ዘራፊ ነህ። የመሬት ወረራም ሆነ ኮንዶሚኒየም አዳነች አጣርታ ፋይል አውጥታ ያለ አግባብ የወሰዱትን ቆርጣ ለማስተካከል ዛሬ ሚዲያ ላይ መግለጫ ሰርታለች። የለመነቻችሁ ከኛ ዘር ነው ብቻ እንዳትሉኝ እንጂ don't worry ለእኔ ተውት ጉዳዩን ብላለች። እናንተ የምትተባበሩት ሌባ ዘር የለውም ብላችኋል አይደለም? ሰራቂ ዘር የለውም፣ ወራሪ ዘር የለውም፣ መሬት የሚሰርቅ ዘር የለውም፣ ዘር የለውም። አዎ የኔ ዘር አይደለም። ኦሮሞ ነው መሬት ነጥቆ ከወሰደ ሌባ ነው። ኮንዶሚኒየም ሰርቆ ከወሰደ ሌባ ነው። አጭበርብሮ ከወሰደ ሌባ ነው። መታሰር፣ መጠየቅ፣ መስተካከል አለበት። 95,000 ኮንዶሚኒየም እሱንም ታስተካክላለች። ግድ የላችሁም፣ አትዘኑ። እሱንም ታጣራለች። ማን ያለ አግባብ ለገበሬ ከተሰጠ ደግ አረገች። እስኪ ታስወጣ ገበሬውን። ገበሬው መብቱ ነው። ገበሬው እንዲሰጥ ነው ካቢኔ የወሰነ ነው። እውነተኛ ገበሬ ከሆነ በኦሮሞ ስም የወሰደ ቄሮ ነኝ እያለ፣ ባለስልጣን ነኝ እያለ፣ አጨብጫቢ ነኝ እያለ፣ ደጋፊ ነኝ እያለ የወሰደ ካለ ቆርጣ ታስወጣለች። ጠቁሙ፣ እናንተ ጠቁሙ ብቻ። እናንተ ጥቆማ ስጧት። አዳነች በዚህ ወደ ኋላ አትልም። ነገን ግን ነገ እነ እርገጤና እነ ዘብጤ እነ ሰርጸ ብርሃን ደልለው አርቲስቶቹ ጡታቸውን እያሳዩ ከታከለ ኡማ ላይ መሬት የወረሩ በሙሉ ያኔ ስትቆርጥ በእኔ ዘር ስለሆነ ነው የተቆረጡት እነዚህ ዛፎች እንዳትሉ ነው፣ እንዳትሉ። አንድ ኦሮሞ ሌባ ካገኘሽ አዳነች ፊት ለፊት እኔ አደባባይ ላይ ብትሰቂ የኦሮሞ ሌባ እንዳይኖር ነው የምፈልገው። እኔ ኦሮሞ ስሙ መጠራት ያለበት በሌብነት ሳይሆን እንደ ወያኔ አገር በማዳን ነው እንዲጠራ የምፈልገው። አገር በማዳን። የራሱን የወንድሞቹ መሬት የሚሰርቅ ኦሮሞ ካለ እሱ ኦሮሞ ሊሆን አይችልም። የኦሮሞ ጠላት ነው ሊሆን የሚችለው። ገበሬው እያለቀሰ አጭበርብሮ ወስዶ ካለ እሱ የኦሮሞ ሊሆን አይችልም። የኦሮሞ ጠላት ነው ሊሆን የሚችለው። ነገር ግን ድራማው ወደዚህ ነው። ጊዜው የኦሮሞ ነው። እነሱ ፊት ለፊት አሉ። እኛ እንስረቅ ብሎ ተደራጅቶ ሲሰርቁ የነበረ እነ ሰርጸ ብርሃንና እነ ፕሮፌሰር ማባዩ ሲሰሩት የነበረ፣ ታከለን በጡት እያማለሉ በዳሌ እያማለሉ ሲዘርፉ እንደነበረ መረጃ ነበረን። እኛ መረጃ ነበረን። ትናንት እንዳልኩት ነው። ቱለማ ወንድ የሚወርቀው በጥይትም በወርቅም አይወርቅም። በቆንጆ ዳሌና ጡት ይወርቃል። እኔ ይህንን ምስክርነት ነው የምሰጣችሁ። በመትረየስ አይወርቅም። ወርቅ ብታሸክሙት አይወርቅም። ሚሊየን ብትሰጡት አይወርቅም። የቱለማ ኦሮሞ የሚወርቀው በቆንጆ ዳሌና በቆንጆ ጡት ነው። ታከለን በዚህ ነው የበሉት። አዲስ አበባ ላይ ጩኸት በረከተ፣ የሴቱን አናቅም፣ ታኬ አንድ ሰው ሞተ ብለን እኮ አልቀሰንለታል እኛ። አዲስ አበባ ላይ ጩኸት በረከተ፣ የሴቱን አናቅም፣ ታኬ አንድ ሰው ሞተ፣ ጀግና ሞተብን። ጀግና እንዲህ እንደሚያደርጉት የከበቡትን አውሬዎች በፊት ምናቅ ነበር። ይሄ ልጅ መበላቱ አይቀርም፣ ይሄ ልጅ በአውሬ ተከቧል፣ ይሄ ልጅ መበላቱ ከዓላማ መውደቁ አይቀርም ብለን እኮ ያለቀስንለት እኮ ቆይተናል እኛ። ምክንያቱም የከበቡትን እናውቃለን። እንዴት አድርጎ ሰው ጠልፎ መጣል እንደሚችሉ፣ የሰውን ደካማ ጎን እንዴት እንደሚይዙ እናውቃለን። እና ሀብታሙ ዘመዶች እናውቃቸዋለን። ጋይታኬ ደህና ነህ? ከሰዓት ቡናን ጠጣ፣ ጋይታኬ ከጣት ሻይ እንበል ብለው አማለው ከትግል ጎራ ከገዛ ወንድሞቹ ከነ አብይ አህመድ እነ ሰርጸ ብርሃን ጉድ አረጉት ጀግናውን። ተፈራ አያስቅም? ያስቃል። እየሳቅን ነው እንጂ መቼም እኛ እኮ ብለናል። እኛ አዲስ አበባ ላይ ጩኸት በረከተ፣ የሴቱን አናቅም፣ ወንድ አንድ ታከለ ሞተ ብለን እኮ አልቅሰንለታል። ምክንያቱም የተከበበው በማን እንደሆነ እናውቃለን። ታከለ እኮ የኦሮሞ ሰው በአይን ማየት የጠላበት ነበር አዲስ አበባ ከንቲባ ላይ ሆኖ። እኔ አዲስ አበባ ሄጄ ሌሎቹን አካላት ሳገኝ ጽሕፈት ቤት ሄጄ ቢሮአቸው ሄጄ ለኃላፊዎች እንዲሁ ሰላም ልበለው እስኪ ታኬን ብዬ ለሰላምታ ነው። እኔ ምንም ፈልጌ አይደለም። ቤት አለኝ ድሮ የሰራሁት፣ ምንም ከነሱ ጉቦ አልፈልግም። እኔ ምንም ግን ሰላምታ ለማለት ስሄድ እንኳን ሰላም ሊለኝ በበሩ ስር እንዳልፍ እንኳን ፊቱን አላሳየኝም፣ አላሳየኝም፣ አላሳየኝም። ሌሎቹ ግን ከአሜሪካ ነው ተጋብዘው አበል ተከፍሏቸው ረብጣ ብር ተሰጥቷቸው አዲስ አበባ ገብቶ ኮንዶሚኒየምም መሬትም ሲለቅሙ ሲሸጡ የነበሩት። አሁን ኮንዶሚኒየምም መሬትም የወሰዱ ሸጠዋል። እጃቸው ላይ ያለው የገዙት እንጂ የተረከቡት አይደለም። የተረከቡት ሸጠው ሄደዋል። አርቲስቶቹም ሸጠዋል፣ ያውቃሉ ይሄ እንደሚመጣ። እነሱ ጠዋርጎ ብራቸውን በኪሳቸው ከተዋል። አሁን በላቡ የገዛው እጅ ነው አዳነች ብታገኝም በላቡ የገዛ ሰው እንጂ አብዛኛው የምታገኘው የተቀበሉት ጣ አርገው ላጥ ብለዋል። ላጥ። አሁን ታከለ ወደቀ፣ እነሱ ከጎን ቆሞ ይስቃሉ። ይሄ ባህሪ ኦሮሞ ስለማይነቃ እሱ down down አብይ፣ down down አብይ፣ down down ነፍጠኛ፣ down down። ምክንያቱም ኦሮምኛ ብቻ ነው የሚችሉት ትውልዱ። ወያኔ እኮ ለዚህ ነው እነሱ በራቸውን ስቦ down down ነፍጠኛ፣ down down ነፍጠኛ። አይ አማርኛ ቢችሉ እንደናንተ እኛ የኢትዮጵያ ዘረኞችና የአማራ ዘረኞች ውስጥ እኛ እንደምንውለው ቢውሉ ኖሮ ፖለቲካው ይገባቸው ነበር። አማርኛ አይችሉም። እኔ ጋር ደውሎ አንዳንዶቹ ኢሳት maal jette፣ ሀብታሙ maal jedhe፣ ኤርሚያስ maal jedhe ይላሉ፣ ይናደዳሉ አማርኛ ባለመቻላቸው እንዴት እንደሚቆጩ አሁን። ምክንያቱም የኢትዮጵያን ፖለቲካ በቋንቋው ካልሰማ የራስን በር ዘግተህ ብታለቅስ ምን ታመጣለህ? ምን ታመጣለህ? እንደኔ መጥቶ እናንተ ውስጥ መፋለም ካልቻሉ፣ ኦሮሞነትንም እኮ የሚያስከብሩት ውስጥ ሆነው የኦሮሞንም ሀቅ ሳይተው የሌላውንም ሀቅ ሳይነኩ ኢትዮጵያዊነትን ማዳን የሚቻለው ቋንቋውን ችለ ውስጡ የነ ቆራ ቆራንዮንና የነ ሞጣ ቆራንዮን ንግግር ሰምተ ሲያስታውኩ ማርከሻ ካልሰጠ የራስን በር ብቻ ዘግተ ኦሮሞዳ አብይዳ ኦሮሞዳ አብይዳ down down ነፍጠኛ down down፣ ይሄ ትግል ሊሆን አይችልም። ይሄ ትግል ሊሆን አይችልም። በጣም ያሳዝኑኛል። በጣም ይቆጨኛል። ወያኔን ምረግማትና ምጠላት አንድ ትውልድ በላችብን፣ አንድ ትውልድ ገደለችብን፣ አንድ ትውልድ ብቻውን ቆሞ እንዲያለቅስ አደረገች። ቢችሉ ኖሮ ቋንቋ እንደ አምቦ ኡርጌ አሁን ቋንቋ ስለሚችል አይደለም የሚሳደበው። ቋንቋ ስለሚችል እኮ ነው። ነፍጠኛ ሚኒልክ እነዛ እኮ በአማርኛ እንኳን ማለት አይችሉም። እናንተ ኦሮምኛ አይችሉም፣ እነሱ አማርኛ አይችሉም። አትሰማሙም እኮ ሀሳብ እንኳን እኛ መሀል ላይ ሁለቱንም ቋንቋ የምንችለው ሰው ካልተረጎምንላችሁ የሁለት ዓለም ሰዎች ናችሁ እኮ ፖለቲካ የምታራምዱት። የሁለት ዓለም ሰው አንድ ሀገር ውስጥ እየኖረ ለአንድ ሀገር እየታገለ ግን ሁለቱ የማይሰማማ ዳር ረገጥ ጽንፍ ረገጥ አስተሳሰቦች እንዴት ይገናኛሉ? ስትሰማማ ነው። እነ አማርኛ የሚችሉትም አማራን ለማናደድ ሲፈልጉ ነው በአማርኛ የሚያወሩት። ኢትዮጵያን ፖለቲካ ለማስታመም ለማዳን ሳይሆን አማራን ለመሳደብ ሲፈልጉ፣ አማራን ለማናደድ ሲፈልጉ አማርኛ ቋንቋ ይጠቀማሉ። በአማርኛ ተናግሬ ከኔ አስተሳሰብ ለየት ያለ የኦሮሞንም ፖለቲካ አስረድቼ የነሱንም ተረድቼ አብሬ ፖለቲካውን ማስታመም እችላለሁ ብሎ የሚያስብ ቅን አማርኛ ተናጋሪ አታገኙም። ከዛ ጽንፍ የኛ ወዲኛው ማዶ ደግሞ ያሉት የነ ሀብታሙ ጽንፈኞች ደግሞ ኢትዮጵያ የኛ እኛ ካልሆንን ቁልፏን የምንይዘው ሌላ ቁልፏን መያዝ አይችልም የሚሉ ጽንፈኞች ደግሞ እነሱም ደግሞ ኦሮምኛ አይሰሙም። አንድ ኦሮምኛ የሚስም ሰው ጉቦ ይከፍሉና ወይ የሆነ ጥጋቸው ያስቀምጡና እስኪ ተርጉምልን ይላሉ። እስኪ ለሀብታሙ ለኤርሚያስ ለገሰ እኮ እሳት ውስጥ በነበሩ ጊዜ ያኔ ወያኔን ስለምንታገል ኦፒዲኦ ውስጥ የነበረችዋን ዜና የኦሮሞ አክቲቪስቶች የተናገሩትን ዜና እኔ ነበርኩ እኮ ቁጭ ብዬ በስልክ የምተረጉምላቸው። ከእኔ ሰምቶ ነው የውስጥ መረጃችን እንደነገረን ብለው የሚያወሩት። የውስጥ መረጃቸው እኔ ነበርኩ አብዛኛው 90% ማለት ይቻላል። ግን እነሱ የውጭ መረጃ ሲባል ሰው ከዛ ከኦፒዲኦ ከዛ ከኢትዮጵያ ውስጥ ቁጭ ብሎ እየነገራቸው ይመስላል። እዚሁ ከመኒሶታ ነው መስፍን ፈይሳ የውስጥ መረጃ ሆኖ ሲነግራቸው የነበረ። አይችሉም ኦሮምኛ። ይህ ሰውዬ ምንድን ነው? Hello።
Hello።
አቤት።
መስፍኔ፣ ጤና ይስጥልን።
ኧረ እባክህ እዛ እየሰማሁ ነው። ምንም ነው የስልክ። So እኔ አሁን የመሬት ወረራ አለ ብላለች አዳነች አቤቤ። መሬት ወረራው ከሃይማኖት ተቋማት፣ ከባለስልጣን፣ ከተደራጁ ቡድኖች፣ ከአዲስ አበባ ውጪ ፌስታልና ከረጢት ይዞ የመጡ አካላቶች እነዚህ ሁሉ ወረው ነው የያዙትና እነዚህ መቀስ ይዤ መጥቻለሁ፣ እናንተ አንድ ነገር ብቻ ተባበሩኝ ብላለች። Hello።
Hello።
አቤት።
Live ላይ ስለሆንክ ተናገርከውን ትንሽ ልል ፈልጌ ነው የደወልኩልህ። ለምን ትዘጋዋለህ?
እኔ አሁን ሰው አላስተናግድም። የዛሬ ፕሮግራም የለኝም።
በል እሺ፣ ደህና።
Okay. So እኔ በጣም ደስ ብሎኛል። አዳነች ስትመጣ ራሱ የመጀመሪያ ጊዜ ነው አዳነች መጣ ሲባል dubbiin jirti ብዬ ነበረ። አብቹ አዳነችን ወደዛ ሲያመጣ መቀስ አስይዟት እንዳመጣ በእርግጠኝነት ነበርኩ። እሷም ዛሬ ወጥታለች። የመጀመሪያ ስልጣኔን እንደተቆጣጠርኩ ወደ ውልና ማስረጃ መሬት መለወጥ፣ መቀየር፣ ማሸጋገር እንዲቆም ነበረ ያስተላለፍኩት ያገድኩት ብላለች። እድሜ ለኢዜማዎች ደግሞ ሪፖርት አቅርቦ ኦሮሞ ወረረ መሬት ብሎና ሀብታሙ አያሌ እንዲያለቅሱ አስደረጉልን። አሁን እንግዲህ ማሰርና ማጽዳት ሲጀምር እኛም ቀድመን የምንነግራችሁ የእኛ ዛፍ ነው የተቆረጠው፣ ዛፉ ከኛ መንደር ስለወጣ ነው እንዳትሉ ነው። እኔ ቀድሜ የምነግራችሁ። ቀድሜ የእኛ ሌባ ይጥራ ብላችሁ ነበር አይደለም? መሬት ወረራ እንዲቆም ብላችሁ አይደለም? መሬት እኮ የትም አይሄድም። የሰረቀ ካርታውን ትወስድና ሰርዛው ይሄ መሬት ለመንግስት ተመለሰ ነው፣ አለቀ። ተሸክሞ ጎጃም አይሄድ፣ ተሸክሞ መቀሌ አይሄድ፣ ተሸክሞ ወለጋ አይሄድ፣ ተሸክሞ ባሌ አይሄድም። ህግና ሰነድ ታለ በአጭበርብሮ ከወሰደ ሰነዱን ቀደድ ታረግና ወደ መሬት ባንክ ነው። ምንም የሚያስለቅስ ነገር የለም። ኮንዶሚኒየም የትም አይሄድም። አላግባብ ሰርቆ ከሆነ፣ አላግባብ አጭበርብሮ ከሆነ ሰነድ ትፈትሽና ውጣ ብለህ ቁልፉን ከርቸማ አድርገህ ትቀይራለህ። አለቀ። ምንም ይሄ አገር ለማፍረስ ፖለቲካ ድራማ ለመስራት የሚያበቃ ነገር የለም። መተባበር ያለብን እኔንም ሲቆርጠኝ መቀሱ መቻል አለብኝ። አንተንም ሲቆርጥ መቻል አለብህ። እኔ ስቆረጥ ብለህ አንተ ሲቆርጥ ወይኔ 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 ካልክ እሱ ነው አደጋ። አሁን ያለው ችግር እሱ ነው። ሌባ ሲታሰር ሌባውም ሮጦ ዘር ውስጥ ነው የሚወሸቀው። ሌባ ሲዘርፍ ሌባ ዘረፈ ብሎ ደግሞ ይጮሃሉ። እንዴት መንግስት ህግ ያስከብር? እስኪ ንገሩኝ። ከዚህ በፊት እኮ የመሬት ወረራ፣ ህገወጥ ግንባታ የሚገነቡ አካላቶችን መንግስት ማስፈረስ ሲጀምር እኮ አንዱ እስክንድር ነጋ እኮ ነው የመሬት ወረራን ሲያበረታታ የነበረው። ግለሰቦች ተደራጅተው ሄደው መሬት ሳጠራ ወጥረው የት እንሂድ እኛ ዜጎች አይደለንም ሲሉ እኔም ምረጡኝ ህጋዊ አደርጋችኋለሁ ሲል የነበረው እኮ እስክንድር ነጋ ነው የነበረው። ዛሬ ግን መሬት ተወረረ ይሉናል። መሬት የሚወረረው በመንግስት ብቻ ነው እንዴ? መንግስት የሸጠ ብቻ ነው መሬት የሚወረረው? ግለሰቦችም ተደራጅተው ከወረሩ ሌባ ናቸው። ከነሱ ጭምር ነው አዳነች የምታጠራው፣ ከነሱ ጭምር። ከኛ ዛፍ ነው የተቆረጠው ቅርንጫፉ እንዳትሉ ነው እኔ ቀድሜ የምለፈልፈው። ሌብነት አለ፣ አምኛለሁ። ታከለ ወርቋል፣ አምኛለሁ። ታከለ ተሸውዷል፣ አዎ። እንዴት ተሸወደ? ጡቷ ባጎጠጎጠው ደላላዎቹ እነ ሰርጸ ብርሃንና እነ ፕሮፌሰር ባዩ ማን ነው የምትሉት ከበውት። ቱለማ ኦሮሞ ደግሞ አለምዬ እንደምታቂ ቆንጆ ጉንጭ ካየ ታንክ አይማርከው። የሰላሌ ሽፍቶች ያለቁት በጀግና አይደለም። የሰላሌ ሽፍቶች ድሮ ኃይለሥላሴም ሆነ በደርግ ጊዜ ሽፍቶች የሚያዙት በመሳሪያ ያቃታቸውን ሽፍቶች ቆንጆ ሴት ፈልገው ነበር የሚልክባቸው። እነሱ ደግሞ ባህላቸው ነውና ሀረር ጫት መቃም፣ ቱለማ ሴት መውደድ ባህል ነው። አትፍረዱባቸው። የሚወድቁት በሴት እንደሆነ እነ ሰርጸ ብርሃን ደግሞ አጥንተዋል። ወንድሜ ይገባቸዋል፣ ያውቁታል። ታክዬ አዲስ አበባ ላይ ጩኸት በረከተ፣ የሴቱን አናቅም። ታኬ ወንድ አንድ ሰው ሞተ ብለን አልቅሰን ተው ነው እኛ። ምክንያቱም የእኛ ዘር ነውና ከእኛ ነው የወጣውና እባካችሁ ታትንኩ የሚል ጩኸት የለንም እኛ። ሕግ ይከበር ማንም ላይ ከእኛ ዘር የሚል የለም። ኦሮሞ የሚልም ኦሮሞ በዚህ ደስተኛ ነው። ኦሮሞ ሲወድቅ የሚያይ ኦሮሞ አሉ። ኦሮሞ የኦሮሞን ውድቀት የሚፈልጉ ኦሮሞ ነው። ቢሆን ኖሮ ኦሮሞ እንደናንተ የምትፈልጉ ዘረኛ ቢሆን ኖሮ፣ እንደ ህወሓቶች ዘረኛ ቢሆን ኖሮ አሁን እኮ ጊዜው በኦሮሞ ነው ቤተ መንግስት ያለው ብሎ አንድ ተቃውሞ ኦሮሚያ ክልል አታውም ነበር። እርስ በራሱ ስለሚመቀኛኝ አንተም አትወጣም እዚህ ላይ፣ እኔም እዚህ ላይ ዛይፍ ላይ አልወጣም፣ ሌላ ሰው መጥቶ ይውጣ ይላል እንጂ በቃ ወንድሜ ነህ አንተ ውጣ አይባባልም። ለዚህ ነው 150 ዓመት ባርነት ተሸከምኩ ብሎ የሚያለቅሰው። የዚህ ዘመኑ ደግሞ አብዛኛው ትውልዱ አማርኛ አይችሉም። የነ ሀብታሙን የሸፍጥ ፖለቲካ፣ የነ ጸርጼ ብርሃንን የደላላነት ፖለቲካ፣ የነ ዓለም እሸት ወዳጆ፣ አርቲስት ዓለም ፀሐይ ወዳጆ የአዲስ አበባ ጉዞ ዘረፋ፣ እሱን አማርኛ ካልቻሉ እንዴት ያዳምጣሉ? እንዴት ይሰማሉ? እንዴት ይሰማሉ? እነሱ የኦሮሞ ጀግናን ለመጣል ሲፈልጉ ካባ ጨርቅ ያመጡና hero ብሎ ይለብሷል። በእኔ ማየት ትችላላችሁ። አንድ የኦሮሞ እውነታ ከተናገርኩ ኦነግ ያረጉኛል። አንድ እነሱን ያስደስተናል ብሎ የሚያስቡትን ነገር ከተናገርኩ መስፍንዬ አንተ ጀግና ነህ፣ ጉድ እኮ ነህ አንተው፣ እንደው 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 ጀግና ነህ መስፍን። መስፍን ግን ደግነቱ የፌስቡክ ወፎፌ፣ የፌስቡክ ፖለቲካ፣ የፌስቡክ ኢትዮጵያዊነት ጠንቅቆ ፖለቲካ ጡንጦ እየጠባ ያደገ ስለሆነ ከዚህም ቢሰርቡት ከዚህም ቢመርቁት ዓላማውን ከፊት ለፊት አስቀምጦ ስለሚጓዝ በነፈሰው የሚነፍስ አቋም ቢኖረኝ ኖሮ እንደ ዛሬ አንዱን ደግፌ አንዱን ጠልቼ ዛሬ እዛ ጋ እዚህ ጋር ታገኙ ነበረ። እኔ ሙቀት የምለካው ፖለቲካ መሬት ላይ እንጂ ፌስቡክ ላይ አይደለም። በእንደዛ ነው የምጓዘው። ፖለቲካውን መሬት ላይ ባለ ሁኔታ ነው። ቦቴ ፊት ግድ የለሽም honey፣ አታገቢኝ፣ ሚስት አለኝ፣ ልጆች አሉኝ፣ አታገቢኝ። ምን ቦቴ ሆንኩ ጅብ ሆንኩ፣ ስድብ በመሲንቆ አድርጉልኝ አልኳቸው እኮ ሰሞኑን። ሰሞኑን የኢትዮጵያ ጽንፈኛና የነሀብታሙ ጽንፈኞች ጋር ነው ትግሌ። እስከዛ ድረስ እናንተ በመሲንቆ አድርጉት ዘፈኑ። እንደ አስቴር በዳኔና እንደ ስዩም ተሾመ እንገላለን ብላችሁ ብዝቱም ችግር የለም። ወያኔ ዘመን ጀምሮ የኦሮሞ ጎጠኞች እኔን ለመግደል ያልዛቱት ዘመን የለም አለው እስከ ዛሬ። ብሞትም ደግሞ አይበርደኝ አይሞቀኝ፣ እሱም ተከትሎኝ ይመጣል። ዛሬ እኔም ቢገለኝ አንድ ቀን ወይ በሰው ይሞታል ወይ አርጅቶ ይሞትና ወይ ሲኦል ወይ ገነት እንገናኛለን። ሞትን ላላየ ሰው ሞት ማስፈራራት ይቻላል። እኔ ግን ሞትን እያሸተትኩ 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 ነው እዚህ የደረስኩና ሁሌ ሞት በሬ ላይ እንዳለም ደግሞ ጭንቅላቴ እያወቀ ነው የምኖረው። ሁሌ ሁሌ ስነጋ ስነሳ በሬ ላይ ሞት እንዳለ እየገባኝ እንጂ የምኖረው አልሞትም ብዬ አንድ ቀን አስቤ አላቅም። ጠዋት ሊሆን ይችላል፣ ግን ማታ ሊሆን ይችላል። ጊዜውን አላቅም። እስከዛች ባለች ሰዓት ነው መኖር የምፈልገው ብዬ ነው የማስበው። ስለዚህ ጀግናዋ አዳነች አቤቤ የእኛ ዛፍ ነው የተቆረጠው አትበሉ እንጂ እኛ ዘር አልጠቀስንም አይደለም ያላችሁት? እኛ መሬት ተወረረን ያልነው ነው አይደለም ያላችሁት? በቃ አዳነች ኦሮሞ አትል ትግሬ፣ አማራ አትል ወላይታ፣ እናንተ ብቻ አበረታቷት። እናንተ ብቻ አበረታቷት። እሷ መቀሷ አዳማ ላይ አስመስክራለች። እነ አማሃ አይደፈሬ መረብ ስጋ ቤት ሁለት የመንግስት የክራይ ቤቶች በግል ቤቱ አዙሮ ፎቅ የሰራበትን የዱሮ ፋይል አስወጥታ ስታየው አንድ ብር አልተከፈለም። ካርታውን ቁርጥ አረገችና ጠላ 50 ሚሊዮን ትከፍላለህ ወይ ትለቃለህ አለችው። 50 ሚሊዮን መክፈል አልቻለም። ለቆ dhugi bishaan kee ብሎ ወደ አዲስ አበባ ገባ። መረብ ስጋ ቤት የኔ አባት ነው፣ ያሳደገኝ የረዳኝ፣ በጣም የምወደው ሰው። ግን እውነታው ያ ነው፣ ይኸው ነው። ብዙ ሌቦች አዳማ ውስጥ ስንት ዓመት የካበቱትን ፋይል እያስወጣች ይሄኛው ይሄ ነው በህዝብ ጥቆማ እያጣራች ቁርጥ መሐንዲሶቹን እስር ቤት፣ ቁርጥ መሐንዲሶቹን እስር ቤት። አሁንም ጀምራለች ጀምራለች። አሁን ውልና ማስረጃ ቶሎ ስም እንዳያወራርዱ የገባች ቀን ነው። ምክንያቱም መረጃ ነበራት፣ ግምገማ ነበራቸው። አዳማ ላይ ሲገመግሙ ነው የነበረው። አዲስ አበባ ላይ ችግር እንዳለ የመሬት ወረራ እንደነበረ ስለምታውቅ ቢሮ እንደተረከበች ለውልና ማስረጃ ደብዳቤ አንድ ኮንዶሚኒየም፣ አንድ ቤት፣ አንድ መሬት የስም ማዘዋወር እንዲቆም ብላ ወሰነች።
አሁን እንግዲህ እነ ዘርብጤና እርገጤና ቻላቸውና እነ ቶሎሳና ቅጤሳና አራርሳ እናንተ ብቻ ዛፉ ከኛ ዘር ስለሆነ ነው የተቆረጠው አትበሉ እንጂ አዳነች ቆንጆ መቀስ ይዛ አዲስ አበባ ገብታለች። በርቺ በሏት። ሌባን ለማጣራት እውነተኛ የሌብነት ጉዳይ ከሆነ፣ እውነተኛ የሌብነት ሌባ ይጥራ ካላችሁ ሌባን እንተባበር፣ ከኛ ዘር ነው እንዳትሉ ብቻ እንዳትሉ እንዳትሉ። ያንን ነው ልለምናችሁ የወጣሁት ዛሬ። ያንን ነው፣ ከኛ ዘር ነው ዛፉ፣ በዘር ምክንያት ነው የሚለው ጫጫታ። ያኔ እስክንድር ነጋ አማራ ስለሆን ነው፣ አማራ ስለሆን ነው፣ እኛ በዘራችን ነው የተባረን ነው። በዘር የሚባል የለም። ሌባ ሌባ ነው። መሬት ያለ ህጋዊ ሄደ ገዝተ ከገበሬ ላይ ሳጠራ ከተከልክ ነቅለ ነው የምትነሳው። አሁን ነቅለ በቃ ህገ ወጥ ነህ። ህገ ወጥ መንግስትም ግለሰብም ሙስሊምም ክርስቲያንም አይሰራም። ህገ ወጥ ህገ ወጥ ነው። መቀስ ይቆረጣል። ይሄም ማበረታታት ነው። እንዲህ ስናስከብር ነው አገር የምትከበረው። ያንተ ሲሆን መመረቅ፣ የሰው ሲሆን ይገደል ካላችሁ እስክንድርን ፍቱት፣ ጀዋርን ስቀሉት የሚል ቅዠት ነው የሚመጣው። እንደሱ ነው የሚመጣው። እስክንድርን ስቀሉት፣ እስክንድርን ልቀቁት፣ ጀዋር ይሰቀልልን የሚል የሁለት ፍትህ ምላስ ፈላጊዎች እንደሱ አይነት እንዳናይ አሁን የምንጠይቀው እሷ የምትወስደውን እርምጃ አጥንታችሁን እየቆጠራችሁ እከሌ ሰርቆ አይደለም አማራን የማጥፋት ዘመቻ ነው ብላችሁ ካምፔን እንደምታደርጉ እርግጠኛ ነኝ። ነገ ደግሞ ጽንፈኞቹ በኢትዮጵያም በአማራ ስም የምትነግጡ ኮንትሮባንዲስቶች፣ እኔ ግን በሙሉ ኦሮሞ ሌባ ሆኖ ከተገኘ ጥርግ አርጋ ታስገባልኝ። አልናገርም። ኦሮሞ ታሰረ ብዬ ዝም፣ ታከለም ቢገባ ዝም፣ ማንም ቢገባ ዝም፣ አልናገርም። ሌባ አላበረታታም። እናንተም ያን ተባበሯት። እናንተም በዘር ምክንያት ነው ዘራችን ተቆጥሮ ነው የሚል ኳካታና ኩሽታ እንዳንሰማ በርቺ በሏትና ከጎንሽ እንቁም ነው። ይሄም በዚህ ዘጋው አይደለም። አይዞ ስዩም ተሾመ፣ እኔ እናንተ ከኢትዮጵያዊነት አንወርድም። ዘረኞች ይወርዳታል፣ እንጫጫታል እንጂ እኔ እናንተ በእምዬ ኢትዮጵያ ስም ብንሞትም ብንገደልም በዛ ነው የምንቆመው። የኦሮሞ ጽንፈኛ ዘረኛም አይወደኝም። የአማራ ጽንፈኛ ዘረኛ አይወደኝም። ኢትዮጵያ ስር የተከመረችዋም ዘረኞች አለች። ደግሞ እሷ ማሊያዋን ደብቃ አትታወቅም። ኢትዮጵያ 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 ትላለች፣ ግን እናቃታለን እሷን። አሁን ችግሩ ምን መሰለ? ኦሮምኛ ተናጋሪው አማርኛ አይችልም አብዛኛው። ምክንያቱም መለስ ዜናዊ አንድ ትውልድ የገደለው አማርኛን ጥላቻ አስጠልቶት ፖለቲካውን እንዳይከታተል፣ እንዳይታገል፣ እንዳይሟገት፣ እንዳይናገር ቋንቋ አሳጥቷቸው ቁጭ አድርጎ ዱዶ አረጋቸው። በራቸውን ዘግቶ አሻ ዋይና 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 ይላሉ በኦሮምኛ። ያሳዝኑኛል። እንደኔ እንኳን ስሜታቸውን መጥቶ መናገር አይችሉም። ይፈልጋሉ፣ ተበሳጭቶ ማውራት ይፈልጋሉ፣ ግን ቋንቋውን አይችሉም። ይሄ እኮ መጎዳት ነው። ይሄ እኮ ትውልድን ማጥፋት ነው። ከኢትዮጵያዊነት አልወጡም። የኢትዮጵያ ፖለቲካ ውስጥ ሆነው ካልተወኑ ምንድን ነው የሚታገሉት? ኢትዮጵያ ውስጥ ሆነው ስለ ኢትዮጵያ ፖለቲካ ለአማራውም፣ ለኦሮሞውም፣ ለትግሬውም፣ ለወላይታውም ባለው ቋንቋ፣ ኦሮምኛ የሀገሪቷ ብሔራዊ ቋንቋ ሆኖ ሁሉም ኦሮምኛ እስከሚችል 100 ዓመት ይፈጃል። አሁን ተወደደም ተጠላም በአማርኛ ነው ፖለቲካው የሚቆላው የሚጠበሰው። አማርኛ ችለህ መጥተህ ከኔ ጋር እየቆላ ካልጠበስክ የእነሱን ጩኸት ትሰማለህ። በቃ ሚዲያው የነሱ፣ አማርኛ ተናጋሪው በሙሉ ትፎዞ ወደ ጽንፈኞቹ ነው የሚያነጣጥረው። አንተ እዚህ መጥተህ ከነሱ ጋር ኳሱን ካልተጫወትክ አንተ ዳር ላይ ትቆማለህ፣ ጎል አንተ ላይ ነው የሚገባው። ይሄንን የማይገባ ደንቆሮ ኦሮሞዎች ስላሉ ምንም ማድረግ አይችልም። ይሄንን እየነገርኳችሁ ነው። ለዚህኛውም ደንቆሮ ለነዛም ደንቆሮች ማለት ነው። በሌላ በኩል ወደ መቀሌ እና አሉላ ሰለሞን ምርጫ እናረጋለን አሉ። ምርጫ ማድረግ ወያኔ ነው የምታሸንፈው።
ከወያኔ ውጪ እንዳትመርጡ ብትወጡ ወዮላችሁ ብለዋል ደብረ ጽዮን። አሁን የዶክተር አብይን መንግስት ለመፈታተን እንጂ ምርጫ ለማድረግ አይደለም ወያኔዎቹ። ግን እኔ አንድ እንትን አለኝ። የአብይ መንግስት መቀሌ ላይ እነሱ ምርጫ ለማድረግ የሚፈልጉት ህወሓት በምርጫ ተሸንፋ ስልጣን ትለቃለች ሳይሆን አንደኛ የወልቃይትን መሬት የኛ ነው ብሎ አጀንዳ መረጃ ለመያዝ ነው። ምክንያቱም ወልቃይት ላይ እና ይሄ የአማራ መንግስት አማራ ክልል ወልቃይት ላይ border ላይ የሚያነሳውን ጥያቄ ለነገ እንደ መከራከሪያ ይኸውና እኛ በግላችን ምርጫ ባረግን ጊዜ በትግራይ ክልል በእኛ ስር ምርጫ አድርገናል ብሎ ለቀብድ ነው። አንዱ ድራማ ይሄ ነው፣ አንዱ ዋነኛው። ሁለተኛው የአብይን መንግስት ገፍቶ ወደ ጦርነት አስገብተው አገሪቷ ትርምስምስ እንድትወጣ ነው የሚፈልጉት። ምክንያቱም ብቻቸውን ከሚበሉ ከትግራይ ህዝብ ጋር መበላት ይፈልጋሉ ህወሓቶች እንጂ ምርጫ ሌላ ፖለቲካ ፓርቲ ተወዳድሮ ህወሓትን አሸንፎ ስልጣን እንደማይሰጡ ይሄ ቀድሞ የሚታወቅ ነው። ምርጫ ለመወዳደርና ወይ ለማሸነፍና ወይ ለመሸነፍ ነው። ለፎርሙላ ብቻ ምርጫ አደረግኩ የሚለው አይደለም። ከምርጫው ጀርባ ሁለት ምክንያቶች ነው ያላት። አንደኛ ይሄ ራያና ወልቃይት አካባቢ በአማራ ጋር ያላቸውን ቦታ የኛ ነው የሚል ለነጌ ለበጎም ይሁን ለመጥፎ ለሰነድ ማሟያ መጠቀም። ሁለተኛ የአብይ መንግስት ሳይወድ ጦርነት ገብቶ ህወሓት ብቻዋን ከምትጠፋ የትግራይ ህዝብ መካከል ከፍተኛ የደም መፋሰስ ለማምጣት ይህን ድራማ ነው ወያኔ እየተጫወተች ያለችው። የአብይ መንግስት አሁንም ሰክኖ ነው ማየት ያለበት ብዬ ነው የማስበው። እኔ እንደ ጅብ በራቸውን ዘግቶ ብቻ ሲርባቸው እስከሚወጡ መጠበቅ እንጂ ጉድጓድ ውስጥ ሄዶ ሊገባላቸው አይገባም ብዬ ነው የማምነው። የአብይ መንግስት ጉድጓድ ውስጥ ሄዶ ሊገባላቸው አይገባም። ጅብ ራሱ ሲራብ ሮጦ መውጣቱ ስለማይቀር በህገ መንግስቱ የተፈቀደለትን ህጎች አሉት። ከባጀት አኳያ ሊሆን ይችላል። ከተለያየ አኳያ የትግራይን ህዝብ በማይጎዳ መልኩ እርምጃ መውሰድ አለበት ብዬ ነው የማምነው። የአብይ መንግስት ወደ ጦርነት ነው ህወሓቶች እየጋበዙ ያሉት። የአብይ መንግስት ግን የህወሓት ወደ ጦርነት የምታደርገውን ግብዣ ተከትሎ ከሄደ የእነሱ የሚፈልጉት ቀለበት ውስጥ ስለሚገባ አሁንም በትዕግስት ያቅራሩ፣ ይፎክሩ፣ ይጨፍሩ። አብይ ሊሄድ ነው፣ አብይ ሊሸሽ ነው፣ አብይ ፈርተዋል፣ አብይ ምናምን ይላሉ። እንኳን ፈራ፣ እንኳን ፈራ። የፈራው እናንተ ሳይሆን የትግራይ ህዝብ በእናንተ ምክንያት አንድ ሰው ደም እንዲፈስ አልፈልግም እኔ፣ አብይም አይፈልግም። ሲርባችሁ መውጣታችሁ አይቀርም። 10 ቀን ወይ 20 ቀን ያላችሁን እየበላችሁ እንደ ጩሉሌ ተደብቃችሁ ትኖር ይሆናል። ያጠራቀማችሁ ስትጨርሱ ከትግራይ ህዝብ ውስጥ መውጣታችሁ አይቀርም ወይ ትግራይ ህዝብ ራሱ እናንተ መብላቱ ስለማይቀር አብይ መከተል ያለበት ስትራቴጂ የትግራይን ህዝብ በማይጎዳ መልኩ፣ ምክንያቱም እነሱ የትግራይ ህዝብ እንዲጎዳ ነው የሚፈልጉት። ብቻቸውን ከሚጎዱ፣ ብቻቸውን ከሚጠፉ የትግራይን ህዝብ ደም አፋሰው ከፌዴራል መንግስት ጋርና ዓለም አቀፉ ማህበረሰብ በቃ ጦርነት መጥቷል ብሎ ጣልቃ እንዲገባ እንደ ሌላው አገር እንደሱ ነው ስትራቴጂያቸው። ከዚህ የፌዴራል መንግስቱ ጥንቃቄ ማድረግ አለበት ብዬ ነው የማስበው። የሚፈልጉት ጦርነት ነው፣ እንዲካሄድ ይፈልጋሉ። ጦርነት ሲካሄድ የዓለም አቀፉ ማህበረሰብ በአደራዳሪነት በሆነ ነገር ማስቆም አይቀርም። ያኔ ለድርድር ይመቸናል ብሎ ስለሚያስቡ የትግራይ ህዝብ ደም ፈሰሰ አልፈሰሰ እነሱ ደንታ የላቸውም። ራሳቸውን ማዳን ስለሆነ ዓላማቸው ራሳቸውን ለማዳን የትግራይን ህዝብ እንደ ቦረንትቻ በግ ለደም ማፋሰስ አብይ መንግስት ላይ ፉከራና ቀረርቶ የሚያቀርቡት ያውቁታል። ከፌዴራል መንግስት ጋር ጦርነት ከፍተው ማሸነፍ እንደማይችሉ፣ ነገር ግን የትግራይን ህዝብ ደም አፋሶ የራሳቸውን እድሜ ከትግራይ ህዝብ ጋር ማራዘም ይፈልጋሉ። የፌዴራል መንግስት ይህን ጠንቅቆ ሊረዳ ይገባል የሚል መልእክት አለኝ። I hope እነሱም ተረድተዋል። ነገ የፌዴሬሽን ምክር ቤት ጥንቃቄ የተሞላበት ፖለቲካ ብስለት ያለው ህወሓትንና ትግራይን ህዝብ በመነጠል የሚደረግ ስትራቴጂ ነው ፌዴራል መንግስቱ መቀየስ ያለበት እንጂ ህወሓት እንደምትፈልገው የፌዴራል መንግስቱ ለነሱ ብሎ የትግራይን ህዝብ ጎድቶ የትግራይ ህዝብ ይኸው እናንተንም ይጠላል የፌዴራል መንግስት ብሎ ከነሱ ጋር ለማሳለፍ ሐውዜንን ቀጥቅጦ ለራሳቸው የትግራይን ህዝብ ወደ ትግል እንደከተቱ ሁሉ ያንኑ ያረጀ ፕላን፣ ያንኑ ያረጀ አመለካከት፣ ያንኑ ያረጀውን ስትራቴጂ ዛሬም ለመጠቀም ስለሚሞክሩ ሞት ለአማራ ዲቃላ። መስፍን የአማራ ዲቃላ ነው። አይ ይሁንላችሁ። በምን እድል የአማራ ዲቃላ? እናቴ አማራ ወይም አባቴ አማራ ቢሆን ኖሮ ምርጥ ኢትዮጵያዊነት ይሰማኝ ነበረ። እንደውም አሁን አንዳንድ ጊዜ ኦሮሞ ብቻ በመሆኔ ራሱ ስሜቴ ጥሩ አይደለም። ከሁለቱ ብወለድ ኖሮ እንዴት ነበረ ደስ የሚለኝ። አሁን አንዳንድ ጊዜ ለዚህ ነው እኮ ኦነግ ነው የሚሉኝ። እንደነ ስዩም ተሾመና እንደ አስቴር በዳኔ ከአንድ ወይ ከአማራ ቅይጥ ቢወርድ ኖሮ ኦነግ ነው አይሉኝም ነበር። ደህና ፖለቲካዬን በደንብ ማስኬድ ይል ነበር። ሁለቱም እናቴም አባቴም ኦሮሞ ስለሆኑ ነው የእነዚህ ጽንፈኞች ይኸው ኦነግ ነህ፣ ይኸው ኦነግ ነህ፣ ኦነግ ሆነሃል ዛሬ የሚሉኝ በሁለቱም ቤተሰቦቼ ኦሮሞ በመሆኔ ነው። እኔ mixed ሆኜ ብወለድ ኖሮ እድለኛ ነበርኩ፣ ግን አልሆንኩም። የአጋጣሚ የእግዚአብሔር ስራ ሆኖ ማለት ነው። በእግዚአብሔር ስራ መግባት ስለማልችል ግን የእኔ ዓላማ ግቤ ማንም ይኑር ማንም ይምጣ ኢትዮጵያ መቀጠል አለባት ብዬ ነው የማምነው። የኦሮሞንም ሕዝብ እንዲሆን የምፈልገው ጠላቶቻችን ኦሮሞ ኢትዮጵያን አፈረሰ ብሎ ሊጨፍሩብን የሚፈልጉትን ደባ ፖለቲካ ተረድቶ የአብይን መንግስት ደግፎ ኢትዮጵያን ማስቀጠል የራሱንም ስም ከማጥፋት ራሱን ፖለቲካውን መረዳት ቢችል ብዬ ነው የምመኘው። ምክንያቱም ጠላቶቻችን የሚፈልጉት ይኸውና አላልናችሁም ኦሮሞ አገር አፈረሰ ብሎ አዱኛ ዓለም ፊት ለፊት የኦሮሞን ስም ጥላሸት መቀባት አንዱ ስትራቴጂያቸው ስለሆነ የኛ የዋሆች ይህንን አያውቁም። Down down አብይ፣ down down ነፍጠኛ ይላሉ። እነሱ ግን ምን ይላሉ? አሁን ነፍጠኛም ተነስቶባታል። አብይ must go ነው። ነፍጠኛ ቢነሳበት ኦሮሞ መጥቶ አብይ ቦታ አይገባም። ወይ ኢትዮጵያ ትፈርሳለች ወይ ሌላ ሰው እንጂ ኢትዮጵያን የሚመራው አንተ ተመልሰህ ቦታውን ለማግኘት እድል የለም አበደን። ይሄን ልትረዳ ይገባል። ይሄም መረዳት ያስፈልጋል። ጽንፈኞቹም ጎጠኞቹም ኢትዮጵያ ባንዲራ ስር ተጠልለው ጊዜ የሚጠብቁትም ዘመቻው የመሬት ወረራ ሳይሆን ማን እንደወረረ ያውቃሉ። በመሬት ወረራ ምክንያት ግን ፖለቲካ መሸጥ ነው የፈለጉት። ፖለቲካውን ወደ ሕግ መቀየር አዳነች አቤቤ ስለመጣች መልስ ሰጥታለች። Don't worry፣ እኔ መቀስ ይዤ ገብቻለሁ፣ የእኛ ዛፍ ነው የተቆረጠው ብቻ እንዳትሉ ብላለች። እሱን ተባበሩ። የኢትዮጵያ መንግስት ወያኔ ላይ የሚያደርገውን ጥንቃቄ የተሞላ ስትራቴጂ መከተል አለበት የሚል እምነት ነው ያለኝ። ይሄንን ይመስላል የዛሬ ፖለቲካ። አሁን የሚቆጨኝ ምንድን ነው? አሁን የምናደደው ምንድን ነው? የአማርኛ ተናጋሪ ያክል የኦሮሞ ፖለቲከኞች፣ የኦሮሞ ወጣቶች አማርኛ ቢችሉ ኖሮ ፖለቲካውን እንዴት balance ማድረግ ይቻል ነበረ ብዬ አምናለሁ። እኛንም ያዳምጡናል፣ እኛንም ይሰሙናል። ለምን እንደምንታገል እንዴት እንደምንታገል ይረዱናል። የኦሮሞ ጠላት አድርጎ አይፈርጁንም ነበር። እኛን እኮ የኦሮሞ ጠላት የሚያደርጉን አማርኛ በመናገራችን ነው እንጂ እነሱ ከሚያስቡት በላይ የኦሮሞ ጥቅምና ውጤት በኢትዮጵያ ውስጥ እንዲያገኝ ቀን ከሌሊት ነው የምንለፋው። የሚጠሉን የኦሮሞ ጠባቦች አማርኛ ስለምንናገር ብቻ አይሰሙንም። ምን እንደምንል ስለማይሰሙን አማርኛ መናገራችንን ብቻ የቶ አማራ ናቸው ይሉናል። አማራ ናቸው ይሉናል። So ይሄን ደግሞ ተንኮለኛ ወያኔ አማርኛ እንዳሰሙ ብላ ለራሷ ኦሮምኛንና አማርኛን ለትግራይ ልጆች እያስተማረች ለኦሮሞ ልጆች ግን ኦሮምኛ ብቻ ተማሩ፣ አማርኛ የእናንተ ጠላት ነው ብላ 28 ዓመት በዚህ አሳደገች። አሁን ዳር ቁጭ ብሎ ያያናል ምን እንደምናወራው። Maal jetti nafxanyaan tun? Warri nafxanyaa maal jettee Masfin har'a ይላሉ ደውሎ ያሳዝኑኛል። በቃ በጣም ነው የሚያሳዝኑኝ። ሐሳብ እንኳን ሰምቶ ፖለቲካውን መከታተል እንኳን የማይችሉበት የታሰረ እስር ቤት ራሳቸው በር ዝጉና ራሳቸው ይመራረቃሉ፣ ራሳቸው ይሰዳደባሉ። ኢትዮጵያ ውስጥ ያለው ብሔር ብሔረሰቦች ኦሮሞ ምን እንደሚያስብ እንኳን አይሰማቸውም። በዚሁም ደግሞ አማርኛ እንዳትናገሩ ብሎ ሞኝ ናቸውና አማርኛ እንዳትናገሩ ብሎ እነ ብርሃነ መስቀል ሰኚ አማርኛ ማዕቀብ አድርገውባቸው ነበር፣ ግን አልተቀበሉም አንዳንዶቹ። ያም አልሰራም የአማርኛ ማዕቀብ። አንዳንዶቹ ወጥተው ነው ሲበጠረቁ የሚውሉት። እነሱም ለኦሮሞ ነው የሚያወሩት። ኢትዮጵያን ውስጥ የሚጫወት ፖለቲካ ሳይሆን እዛው ለመንደራቸው የሚሆን ፖለቲካ። ፖለቲካውን ኢትዮጵያዊ ካላረጉ ሲያላዝኑ ነው የሚውሉት እንጂ ፖለቲካቸው ውጤት አምጥተው ለግብ አይደርስም። ግብ የሚደርሰው እንደኔ አይነቱ ሁለቱንም ቋንቋ perfect የሚያወራ ፖለቲከኛ ኢትዮጵያንም ኦሮሞንም የኦሮሞንም ጥቅም ሳይተው የኢትዮጵያንም ጥቅም ሳይጎዳ አገር ማዳን ይቻላል የሚል እምነት አለኝ። መልካም ጊዜ፣ መልካም ቀን።